ታላቁ የኢትዮጵያ የህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩን ማብሰሪያ መርሃ ግብር ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተው መርቀው ከፍተዋል። በምረቃ መርሃ ግብሩ ሚኒስትሮችና ከፍተኛ የመንግስት የስራ ኃላፊዎችም ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የታላቁ የኢትዮጵያ ህዳሴ ግድብን ለማስገንባት ህልም አንግበው ከነበሩት ከቀዳማዊ አጼ ኃይለ ሥላሴ ጀምሮ እስከ ቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ድረስ ያሉ መሪዎች ለግድቡ እውን መሆን አስተዋጽኦ ያበረከቱ አካላትን አመስግነዋል።
አጼ ኃይለሥላሴ በዚያን ጊዜ ማድረግ የሚያስቸግርም ቢሆን መልካም ሀሳብ፣ መልካም ዘር ለልጆቻቸው ማቆየትና ቀጣዩ ትውልድ ሊሰራው እንደሚችል አስበው በዚህ ቦታ ላይ ይህንን ፕሮጀክት ዲዛይን አሰርተው ቀጣዩ ትውልድ ይገነባዋል የሚል እጅግ ትልቅ ራዕይ በመሰነቃቸውና ያም ህልም በልጆቻቸው እውን ስለሆነ ክብርና ምስጋና ይገባቸዋል። የእሳቸው ልጅ የሆኑት እና ቀጣዩን ትውልድ የሚወክሉት አቶ መለስ ዜናዊ በስልጣን ዘመናቸው መጨረሻ አካባቢ ይህ ፕሮጀክት ዓለም አቀፍ ሁኔታውና የኢትዮጵያ ሁኔታ ምቹ ጊዜ እንደሆነ አምነው ፕሮጀክቱ እንዲጀመር በማድረጋቸውና በእሳቸው ቆይታ የፕሮጀክቱ እድገት እምብዛም ያላደገ ቢሆንም በማስጀመራቸውና ከእሳቸው የሚቀጥሉ አመራሮች እንደሚጨርሱት ተማምነው ለጀመሩት ስራ ክብርና ምስጋና ይገባቸዋል። ከእሳቸው በኋላ አቶ ኃይለማርያም ደሳለኝ ፕሮጀክቱ በጅምር በቁፋሮ ጊዜ ላይ ከነበረበት ተረክበው እስከደረሰበት ደረጃ ድረስ ለማድረስ በእሳቸው ጊዜ የነበረው ምቹ ያልሆነው political አውድ ሳያግዳቸው ላደረጉት ተጋድሎ ከሁሉ በላይ ደግሞ እድለኛ ሆነው ዛሬ ከኛ ጋር ሆነው ይህንን ድል ለማየት ስለበቁ እጅግ የከበረ ምስጋናና አድናቆት እንዲሁም እንኳን ደስ ያለዎት ልላቸው እወዳለሁ። ህዳሴ ግድብ ላይ የተሳተፉ ሰራተኞች ስራውን ስለሰሩ፣ በዚህ ሁኔታ ውስጥ የሀገራቸውን የህዝባቸውን ህልም ስላሳኩ ምስጋና የሚገባቸው ቢሆንም በተለየ መንገድ እኔ ማስታወስ የምፈልገው ከ2 ወር በፊት በገጠመን ጦርነት በተወካዮቻቸው አማካኝነት የህዳሴ ግድብ ለአፍታ የሚቆም ከሆነ እዚህ ያለን ሰዎች መተን ጦሩን ለመቀላቀልና ውጊያውን በመዋጋት የሀገራችንን ክብር ለማስጠበቅ ዝግጁዎች ነን ብለው የላኩት መልእክት ሁሌም ከልቤ የማይፋቅና እዚህ ያሉት ወታደሮች፣ እዚህ ያሉ ጀግኖች ወታደሮችና ሰራተኞች ባደረጉት ተጋድሎ ግድቡን እውን ማድረግ ብቻ ሳይሆን የቁርጥ ቀንም አለኝታ መሆናቸውን ስላሳዩ ከልብ ላቅ ያለ ምስጋና ላቀርብላቸው እወዳለሁ።
ታላቁ የኢትዮጵያ ህዳሴ ግድብ የታችኞቹ የተፋሰሱ ሀገራት በምንም መልኩ የማይጎዳ በመሆኑ ከኢትዮጵያ ልምድ በመውሰድ ከልመና ለመውጣት እንዲታትሩ መልእክትም አስተላልፈዋል ዶክተር አብይ።
ይህ ውሃ መላው የዓለም ህዝብ እንዲገነዘብ የሚያስፈልገው ይኸው እንደምታዩት ኃይል እያመነጨ ቀደም ሲል የሚያደርገውን ተግባር በመፈጸም ወደ ሱዳንና ወደ ግብጽ የሚሄድ እንጂ ባሉባልታ ሲነገር እንደነበረው የኢትዮጵያ ህዝብ እና መንግስት ውሃውን ገድበው የወንድም ግብጽንና የሱዳን ህዝብን የማስራብ ፍላጎት የማስጠማት ፍላጎት እንደሌላቸው ስንናገር የነበረውን ዛሬ በተግባር ያሳየንበት ቀን ስለሆነ ሁሉንም ወንድም የግብጽና የሱዳን ብቻ ሳይሆን መላው የአፍሪካ ወንድምና እህት ህዝቦች እንኳን ደስ ያላችሁ። ሀሳባችን የቀና፣ ተግባራችን የቀና፣ አድካሚም ቢሆን ፍሬያችንም ያማረ ነውና ሁላችሁም የእኛም መንገድ ተከትላችሁ ከልመና በመውጣት ህይወታችሁና የህዝባችሁን ህይወት ለመለወጥ እንድትተጉ አደራ ልላችሁ እፈልጋለሁ።
የኃይል ማመንጫው ለተለያዩ የአፍሪካ ሀገራትና ወደ አውሮፓ ድረስ ለማሰራጨት ኢትዮጵያ ፍላጎት አላት ብለዋል። ኢትዮጵያ 60% የሚሆኑ በጨለማ የሚገኙ ዜጎቿን ተጠቃሚ ለማድረግ የምትታትር ሀገር መሆኗን የገለጹት ጠቅላይ ሚኒስትሩ ይህ ሁሉም ሊገነዘበው እንደሚገባ አሳስበዋል።
አሁን በኢትዮጵያና በሱዳን መካከል የኤሌክትሪክ ማስተላለፊያ ገመድ ተቀጥሎ energy እየሸጥንላቸው እንገኛለን። ግብጽ ደግሞ ቀይ ባህርን ሜዲተራኒያን ተሻግሮ ከሌሎች የአውሮፓ ሀገራት ጋር grid connectivity አላት፣ የተገናኘ መስመር አላት። ከሱዳን ወደ ግብጽ ያለውን መስመር ማገናኘት በጣም ቀላል ስለሆነ ተጨማሪ የኃይል ማመንጫዎች እየሰራን አውሮፓ ላይ ያለውን የጋዝ ኃይል ማመንጫ እና environment እየበከለ ያለውን ነገር በመቀነስ ከዚህ ወደ አውሮፓ energy export የማድረግ ፍላጎት አለን። ይህ ፍላጎታችን ባዶ ህልም አይደለም። ቀደም ሲል እንደተገለጸው በከፍተኛ ቦታ ላይ የምንገኝ፣ ከፍተኛ የዝናብ መጠን የምናገኝና ብዙ ወራጅ ውሃ ያለን ሀገር በመሆናችን በርከት ያሉ ግድቦች ገንብተን ለእኛም ለሌሎች ሀገራትም የሚተርፍ energy ማምረት መሸጥ የምንችል ስለሆን የምዕራቡ ዓለም እና ገንዘብ ያላቸው ሀገራት አሁን ያለውን የውሃ ፖለቲካ መልክ ቀይረው ከኛ ጋር በትብብር አዳዲስ ፕሮጀክቶች በመስራት ለኛም ከድህነት መውጫ፣ ከጨለማ መውጫ፣ ለነሱም ከጋዝ ብከላ መገላገያ እንዲሆናቸው በቀናና በአዲስ መንገድ በትብብር መንፈስ እንድንሰራ ጥሪዬን እያቀረብኩ፣ የኢትዮጵያ ዋነኛው ፍላጎት 60%ቱ በጨለማ የሚሰቃየውን ሕዝብ፣ አምፖል አይቶ የማያውቁ እናቶች፣ በጀርባቸው እንጨት ተሸክመው energy ለማምረት የሚጥሩ እናቶችን ጉልበት ለመከላከልና አሁን ካለንበት ድህነት ለመገላገል ብቻ ያለመ ፍላጎት፣ ይህም ሲሆን ደግሞ የወንድሞቻችንን ጥቅም በጠበቀና በትብብር መንፈስ መሆኑን ተገንዝባችሁ እስካሁን ለማደናቀፍ የወጣው ጉልበት፣ ጊዜ፣ ገንዘብ ቀርቶ ለልማት በጋራ እንድንቆም፣ በትብብር በጋራ እንድንቆም በታላቅ ትህትና ከአደራ ጭምር ጥሪዬን ላቀርብላችሁ ፈልጋለሁ።
ከእንግዲህ ኢትዮጵያን የሚያስቆማት አንድም ኃይል አይኖርም ብለዋል ጠቅላይ ሚኒስትሩ።
የብልጽግና ጉዞ በር ተከፍቷል። ከእንግዲህ ኢትዮጵያን የሚያቆማት ነገር አይኖርም። ኢትዮጵያውያን ልንገነዘብ የሚያስፈልገው ከጥቃቅን አጀንዳ፣ እርስ በርስ ከመበላላት፣ ከማያስፈልጉ ሽኩቻዎች ወጥተን ተደምረን ተሰባስበን እንደ ህዳሴ ኢትዮጵያን እንድንሰራና በከፍታ ማማ ላይ እንድናስቀምጥ፣ ከመናቀር ከማያስፈልግ የተንኮል ፖለቲካ እንድንወጣ፣ በይቅርታ ልብ በጋራ እንድንቆም፣ ህዳሴ መከናወኑ ለኢትዮጵያ ሰላም፣ ለኢትዮጵያ ህብረት፣ ለኢትዮጵያ አንድነት በር ከፋች ሆኖ እስካሁን የነበርንበት ግጭትና አላስፈላጊ ንትርክ ቆሞ ተባብረን ሀገራችንን እንድናለማ፣ ወደ ብልጽግና እንድንሸጋገር፣ ፈጣሪ የሰጠንን እድልና ጸጋ እንድንጠቀም፣ ከማያስፈልጉ የቅጥረኛ አስተሳሰቦች እንድንወጣና ኢትዮጵያና ኢትዮጵያ የሆነ እንድንቆም በታላቅ ትህትና ጥሪዬን አቀርባለሁ።